ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 13 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የአማራ ፋኖ በጎጃም የተጋድሎ ውሎ በድል ታጅቦ ቀጥሏል። ባህር ዳር ላይ የአሚኮን ማሰራጫ ጣቢያ ጉዳት አድርሼበታለሁ ያለው አፋጎ በወንበርማ ደግሞ የብልጽግናውን ሰራዊት ከፍተኛ ኪሳራ አድርሶበታል። የአማራ ፋኖ በጎጃም በድል የታጀበ የተጋድሎ መረጃ በዜናችን የሚደመጥ ቀዳሚው ዜናችን ነው፣ ትሰሙታላችሁ። ከአዲስ አበባ በቅርብ ርቀት በቀድሞ ሸዋ ጠቅላይ ግዛት ሰላሌ አውራጃ ላይ 80 ንጹሐን በታጣቂ ታግተው ተወስደዋል። 80ዎቹ ታግተው ከተወሰዱ ከ80 ደቂቃ በኋላ የብልጽግናው ሰራዊት ጥይት እየተኮሰ ወደ ቦታው ደርሷል። ይህን የታዘቡት የአካባቢው ነዋሪዎችና የፖለቲካ ተንታኞች የሰጡትን ምስክርነት አካተን ያሰናዳነው ዜና አለ። በቀጣይ እገታ በመርካቶና በፒያሳ ላለመፈጸሙ ዋስትናው ምንድን ነው ሲሉ የሚናገሩትን እማኞች ጨምሮ የሰዓቱ ዜናችን በዝርዝር ያስደምጣችኋል። የጠላትን አፈሙዝ በፈርጣማው ክንዳችን አብርደነዋል። የራሳችን ወገን የሆኑ የጠላት ምርኩዞችን ግን ቀልባቸውን እንዲመልሱ የምናደርገው ጥረት ፈተና ሆኖብናል። ይህን የተናገረው የአማራ ፋኖ ነው። የፋኖ መሪው በንግግራቸው በጣም ረፍዷል፣ ግን ፈጽሞ አልመሸምና እባካችሁ አሁንም ልብ ግዙ ሲሉ ተናግረዋል። በዜናችን የምትሰሙት የሰዓቱ የግንባር መረጃችን ነው፣ እናስደምጣችኋለን። የአፍሪካ ቀንድ ፖለቲካ ከድጡ ወደ ማጡ ተሸጋግሯል። ኢሳያስ አፈወርቂ 50 ሺህ የጎረቤት ሀገር ሰራዊት ለማሰልጠን ተስማምተዋል። ይህ ሰራዊት የየትኛው ጎረቤት ሀገር ሰራዊት ነው? ብልጽግናው በበኩሉ ይህንን አሃዝ በእጥፍ አሳድጌ ካላሳያችሁ ዋቃ ይፋረደኝ ብሏል። ሱዳንን ከሶስት ለመክፈል ጫፍ የደረሰው የቀይ ባህር ፖለቲካ በአስመራ፣ በፖርት ሱዳንና በአዲስ አበባ መካከል ግለቱ አይሏል። በዕለቱ የምናስደምጣችሁ መረጃ ነው፣ ታደምጡታላችሁ። ክቡራትና ክቡራን የጣና ቴሌቪዥን ቤተሰቦች፣ እነዚህንና ሌሎች መረጃዎችን አካተን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። በቅድሚያም በጎጃም ወንበርማ የብልጽግና ሰራዊት ከባድ ኪሳራ ደረሰበት። የአማራ ፋኖ በጎጃም ወንበርማ አውራጃ ላይ ከብልጽግናው ሰራዊት ጋር ከባድ ውጊያ በማድረግ ከፍተኛ ሰዋዊና ቁሳዊ ኪሳራ አድርሶበታል። የጣና ቴሌቪዥን ምንጮች እንደገለጹት ውጊያው የተካሄደው ለአሰሳ ከወጡ የብልጽግና የጥምር ጦር አባላት ጋር ሲሆን ውጊያው ከወንበርማ ከተማ ወደ አዊ ብሔረሰብ አስተዳደር ዞን በኩል አምበርና አዘና ተብሎ በሚጠሩ አካባቢዎች የተካሄደ ነው ብለዋል። የብልጽግናው ሰራዊት የብአዴንን ሚልሻ፣ አድማ ብተናና የከተማ ፖሊስ በመያዝ ከወንበርማ በመውጣት ለአሰሳ እንቅስቃሴ የጀመረው ፋኖን ከበባ በማድረግ ለመምታት ነበር። ሆኖም በአካባቢው የሚንቀሳቀሰው የአማራ ፋኖ በጎጃም ከባድ ኪሳራ ማድረስ የቻለበትን ምት አሳርፈውበታል። የደረሰውን የጉዳት አሃዛዊ መጠን ማወቅ እንዳልተቻለ የገለጹት የጣና ቴሌቪዥን ምንጮች እንደ ውጊያው ስፋትና ፋኖ እንደነበረው የገዢ ቦታ የበላይነት በብልጽግና ሰራዊት በኩል ከፍተኛ ጉዳት ሳይደርስ እንዳልቀረ ማሰብ ይቻላል። ምክንያቱም የመንግስት ሰራዊት ተጨማሪ ኃይል እንዲመጣለት አዛዡ በመገናኛ ሬዲዮ ሲናገር ሰምተነዋል ሲሉ የውጊያውን ስፋትና የደረሰውን የጉዳት መጠን ገልጸዋል። ሌላው አስተያየት ሰጪ በበኩላቸው የመንግስት ወታደሮች የግለሰቦች መኖሪያ ቤት አቃጥለዋል፣ ንብረትም አውድመዋል። ቤት ለቤት እየገቡም ያገኟቸውን ሰዎች ወንድ፣ ሴት፣ አረጋዊ፣ ወጣት ሳይሉ በጭካኔ ደብድበዋል። ከተደበደቡት መካከል እኔን ጨምሮ የእኔ ቤተሰቦችም ዱላው ደርሶብናል ብለዋል። አስተያየት ሰጪው የጣና ቴሌቪዥን ምንጭ አክለውም ከእኛ ቤት በቅርብ ርቀት የሚገኙ አምስት አባወራዎች በመንግስት ወታደር ታስረው ተወስደዋል። ከመንግስት ወታደሮች ጭካኔ በመነሳት መናገር የምችለው በውጊያው ፋኖ ከባድ ምት እንዳሳረፈባቸው ነው ያረጋገጥኩት። ከዚህ ቀደምም በተመሳሳይ በዚሁ ቦታ ፋኖ ከፍተኛ ድል ባደረገበት ወቅት የመንግስት ወታደሮች ሲያፈገፍጉ እናንተ ናችሁ መረጃ ሰጥታችሁ ያስገደላችሁን በማለት ከ20 በላይ ወገኖች በጭካኔ ገድለው ነበር የሄዱት። ዛሬም በተመሳሳይ ንጹሐንን እያሰቃዩ ነው ሲሉ ተናግረዋል። በቤንሻንጉል ጉሙዝ ክልልና በአማራ ክልል አዋሳኝ ቦታዎች ላይ በተደጋጋሚ የብልጽግና ሰራዊትና የጉምዝ አማጺ የሚባለውን ቡድን ጨምሮ ከወለጋ ተወርሮ የሚሄደው የኦነግ ሰራዊትም በቅንጅት በአማራ ሕዝብ ላይ መጠነ ሰፊ ጥቃት ሲያደርሱ መቆየታቸው ይታወሳል። በተለይም በመተከል ዞን የሚኖሩ የአማራ ተወላጆች የሚደርስባቸውን ተደጋጋሚ ጥቃትና ሰቆቃ ተከትሎ ታግሎ የሚያታግለንና የተቀማነው አማራዊ ማንነታችንን የሚያስመልስልን ኃይል አጣን ሲሉ በቁጭት መናገራቸው ይታወሳል። የአማራ ፋኖ የተጋድሎ ውሎች ዛሬም በተለያዩ የአውደ ግንባር ሜዳዎች ቀጥለው የዋሉ ሲሆን የተጋድሎ ዝርዝር መረጃዎችን በምሽቱ ዜናችን ይዘን የምንመለስ ይሆናል።
ወደ ሌላኛው ዜናችን አመራን። አዲስ አበባ ዙሪያ እገታው ተባብሶ ቀጥሏል። ከአዲስ አበባ በቅርብ ርቀት ሱሉልታ ከተማ አካባቢ የንጹሐንን እንቅስቃሴ የሚገድብ የጸጥታ ችግር ተባብሶ ቀጥሏል። ከቀናት በፊት የኦሮሚያ ህብረት ስራ ባንክ ሰራተኞች በታጣቂዎች መገደላቸው የሚታወቅ ሲሆን ትናንት ደግሞ 80 ንጹሐን ታፍነው መወሰዳቸው ተሰምቷል። በሁለት ተሽከርካሪዎች ይጓዙ የነበሩ ከ80 በላይ ንጹሐን ታግተው የተወሰዱት በኦሮሞ ነጻነት ሰራዊት መሆኑ የተገለጸ ሲሆን ከሱሉልታ ከተማ በቅርብ ርቀት መሎ ተብላ በምትጠራው አነስተኛ ከተማ አቅራቢያ ነው። በዚህ አካባቢ ተደጋጋሚ የንጹሐን እገታ፣ አፈናና ገንዘብ መክፈል ያልቻሉት ደግሞ ሲገደሉ መቆየታቸው የሚታወቅ ነው። በቅርቡ ሁለት ቻይናውያን የፋብሪካ ሰራተኞችን ጨምሮ በአካባቢው በርካታ የኦህዴድ ብልጽግና ካድሬዎች፣ የፖሊስና ሚልሻ አባላት፣ ባለሀብቶችና የመንግስት ሰራተኞችን ጨምሮ ንጹሐንም በብዛት እየታገቱ ሲገደሉና በርካታ ገንዘብ ተጠይቆባቸው ከፍለው ሲለቀቁ ታይተዋል። በተለይም የኦህዴድ ብልጽግና የጸጥታ መዋቅሩ ሰራተኞችን ጨምሮ ካድሬዎቹ በብዛት በዚሁ ታጣቂ ኃይል በተደጋጋሚ ጊዜ ሲገደሉ ተሰምቷል። ትናንት በሙሉ ከተማ አቅራቢያ የተፈጸመውን እገታ አስመልክቶ መረጃውን ያሰራጨው ዋዜማ ሬዲዮ በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከሙሉ ከተማ ወጣ ብሎ ባለ ስፍራ የኦሮሞ ነጻነት ሰራዊት ታጣቂዎች ከ80 በላይ ንጹሐን ከሁለት አይሱዙ ተሽከርካሪ ላይ አፍነው ወስደዋል። ሰዎቹ የታፈኑት ከሙሉ ከተማ ገበያ ቆይተው ወደ ጫንጮ ከተማ ሲጓዙ ሲሆን የመንግስት የጸጥታ ኃይሎች በስፍራው የደረሱት ታጣቂዎቹ ሰዎቹን አፍነው ከወሰዱ በኋላ እንደሆነም ምንጮች ገልጸዋል ብለዋል። የጣና ቴሌቪዥን ምንጮች በበኩላቸው የመንግስት የጸጥታ ኃይሎች ሁልጊዜም በቦታው የሚደርሱት እገታው ወይም ግድያው ከተፈጸመ በኋላ ነው። ይህ ክስተት ተደጋግሞ መከሰቱ ደግሞ ከወንጀሉ ጋር የሁለቱ ኃይሎች ቅንጅት እንደፈጠሩ የሚያመላክት ነው በማለት ስጋታቸውን ገልጸዋል። ሌላው አስተያየት ሰጪ የፖለቲካ ተንታኝ በበኩላቸው የኦነግ ሸኔ ሰራዊት በአራቱም የአዲስ አበባ በሮች ተደጋጋሚ ጥቃት ፈጸመ የሚባለው ሁለት ዓላማዎችን መንግስት እንዲያሳካ የሚያደርገው ይመስላል። የመጀመሪያው የመንግስት ፍላጎት የአዲስ አበባን ሕዝብ ለማስጨነቅ ያለመ ሲሆን፣ ሌላው ደግሞ መንግስት ላይ የሚደርስበትን ጫና ለማስታገስ ሲል አጋቾቹ ወደ ዋና ከተሞች እንዲጠጉ ያሰበው ሊሆን ይችላል እንጂ በዚህ ደረጃ ይህንን ያህል የህዝብ ስጋት የሚሆንበት ምክንያት አልነበረም። ስለዚህ ከእገታው መንግስትም አትራፊ ስለሆነ ነው በቸልታ የሚመለከተው የሚል ሀሳብ እንዲይዝ አስገድዶኛል ብለዋል። የኦሮሞ ነጻነት ሰራዊት ታጣቂዎች በዚሁ ሰሜን ሸዋ ዞን ብቻ ሳይሆን በምዕራብ ሸዋ እስከ ሸዋ ሜዳና ቡራዩ ድረስ፣ በደቡብ ምዕራብ ሸዋ እስከ ሰበታና አለም ገና፣ በምስራቅ ሸዋ ከናዝሬት እስከ ደብረ ዘይትና ዝዋይ ድረስ ተመሳሳይ እገታና ግድያ ሲፈጽሙ ቆይተዋል። ከተማ ድረስ ገብተው የመንግስትን ፖሊስ ጣቢያ ሰብረው እስረኞችን አስፈትተው ሲወስዱም ይስተዋላል። የቀን ዜናችን አሁንም እንደቀጠለ ነው። ቢረፍድም አልመሸምና አሁንም እየጠራናችሁ ነው። ፋኖ ጠላት ያመጣውን ሁሉ በክንዳችን መልሰናል። የቀረን እናንተን የኛዎቹን ከከንቱ መስዋዕት እንድትወጡ ለማድረግ የምናቀርበውን ጥያቄ ቶሎ አለመቀበላችሁ ነው ሲሉ የአፋድ ጎንደር ጠቅላይ ግዛት እዝ አንበሳው ጋይንት ክፍለ ጦር የፖለቲካ ዘርፍ ኃላፊው አርበኛ ዋና ሳጅን አበበ ሽፈራው ተናገሩ። አንጋፋው አርበኛ አበበ ሽፈራው ለጣና ቴሌቪዥን እንደገለጹት የአማራ ሕዝብ የህልውና ትግል የሚራዘመው በጠላት ጉልበት ሳይሆን በራሳችን ወገኖች እንዝላልነት ነው። በተለይ ሚልሻ፣ አድማ ብተና፣ የአማራ ተወላጅ ሆነው ከጠላት ጎን የተሰለፉ የመከላከያ አባላትና ካድሬዎች ልባቸው ምን እንደደፈነው አናውቅም። የወገናቸው ሞት አይሰማቸውም። እነዚህ ናቸው የትግላችን ፈተና የሆኑብን እንጂ የብልጽግናውን ወታደርማ ልኩን አሳይተነዋል ብለዋል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አንበሳው ጋይንት ክፍለ ጦር በተከታታይ ባደረጋቸው ብርቱ ተጋድሎዎች ከፍተኛ ድሎችን እየተጎናጸፈ እዚህ ደርሷል። አሁን ደግሞ የሰራዊት አቅምና የመዋጋት ሞራል ከፍ ማለቱን የገለጹት የክፍለ ጦሩ ፖለቲካ ዘርፍ ኃላፊው በእሳት ተፈትኖ ነጥሮ የወጣ ሰራዊት ገንብተናል። አቅማችንን እንኳንስ ወገን ሊገድለን መጥቶ እጁን ሰጥቶ የተረፈው የጠላት ሰራዊት መስክሮልናል። ድላችንን ለማቅረብ የቀረን ሁለት ነገር ብቻ ነው። የአማራ ፋኖን ወደ አንድ ማምጣትና ከጠላት ጎን ተሰልፈው ህዝባቸውን የሚያስገድሉትን የራሳችንን ወገኖች ከጥፋታቸው እንዲመለሱ ማድረግ ብቻ ነው ሲሉ የአማራ ፋኖን የተጋድሎ አቅም ገልጸዋል። አንጋፋው አርበኛ የሰጡትን ሙሉ ማብራሪያ ተከታትለን ወደ ቀጣዩ መረጃችን እናልፋለን።
እሺ፣ አመሰግናለሁ። ይህንን መግለጫ ለሁለተኛና ለሶስተኛ ጊዜ የወጣ መግለጫ ነው። ይህም መግለጫ ሲወጣ ከዙ ጀምሮ በኮሩም የተሰጠ መግለጫ ነው። አሁንም በክፍለ ጦሩ ሁለተኛ ለሶስተኛ ጊዜ እንድሰጥበት የተገደድንበት ጉዳይ ማንኛውም ሰው እስኪረዳውና እስኪገነዘበው ድረስ ትንሽ ይገባውን ያህል ማስረዳት የግድ ለሚል ነው።
ለምን ቢባል መንግስት ያሳየውን ተጽዕኖና የፈረጠመ ክንዱን አንጥቶ በፈረጠመ ክንዳችን መክተን ሁሉንም ነገር ለህዝባችን ማሳየት የግድ ስለሚለና ሁሉንም ነገር ህዝባችን ታዝቦታል። አሁንም ቢሆን ለጸጥታ ኃይሉና እንዲሁም ለፖለቲካ አመራሩ አጠቃላይ ላለው ካድሪ ህዝባችን ምን ይመስላል፣ እኛስ ማነን፣ ራስ ወዳድ ነን ወይስ ለማን ነው የምንለፋው የሚለውን ነገር ታዝቦ እያንዳንዱ በራሱ ላይ ግንዛቤ ወስዶ ይህን ጥሪ እንዲቀበለው እግረ መንገዱን ለማስተላለፍ ስለወደን ነው። ማለትም ለካድሬና ለፖለቲካ ዘርፉ የምንገልጸው ጥሪያችን ማንኛውም ሰው እንደ ጥላት ሳይሆን አሁን ሁሉንም ነገር ማን ያሸንፋል፣ ማን ድል አድርጓል፣ ምንስ ይሆናል፣ እየረገፈ ያለውስ ማን ነው፣ እየሞተ ያለውስ ማን ነው፣ እየተንገላታ ያለውስ ማን ነው፣ በህዝባችን ላይ ምን ጫናና ሮሮ እያደረስን ያለነውስ እነማንን ነው የሚለውን ነገር እንዲገነዘበው በውል ማሳሰብ እንወዳለን። ማለትም እያንዳንዱ ሳይገባው በመሰለው መታገል ቢሆንም ከገባው በኋላ ግን እያንዳንዱ ያለውን እናት አባቱን እህት ወንድሙን እያሰረ እያንገላታ፣ ማንንም አይደለም እያሰረ ያለው፣ የአማራውን ህዝብ ነው እያሰረ ያለው። የአማራ ካድሬ የአማራን ህዝብ ነው እያሰረ ያለው። እናት አባቱን እህት ወንድሙን የወንድሙን ሚስት ነው እያሰረ ያለው። ግን እኛ የሀገር መከላከያ ሰራዊት ከውጭ እንኳን የመጣውን ብሔር ማርከንም ይዘንም መታወቂያ ሰተን ወደ ሀገሩ የመለስንበትን ጊዜ ተረድቶ ይህ ካድሬና አመራር ሁሉም ወደዚህ ትግል ተቀላቅሎ የበደለውን የአማራ ህዝብ ወይም የበደለውን እናት አባቱና እህት ወንድሙን ይቅርታ ጠይቆ ተቀላቅሎ ሁሉም በዚህ ትግል ላይ እንዲሳተፍ ለማድረግ እንፈልጋለን። በዚህም ላይ ወደዚህ በሚቀላቀል ሰዓት ላይ ማንኛውም ሰው ከዚህ ካለው ሰራዊት በበለጠ እንክብካቤ እንደሚደረግለት ሁላችንም በክፍለ ጦርም ሆነ በእዙ በኮሩ ደረጃ የተሰጠው መግለጫ በተግባር የምናሳየው መሆኑን መግለጽ እንወዳለን። ሌላው በጸጥታ ኃይሉ ላይ የጦር መሳሪያ የያዛችሁ ማንኛውም የፖሊስ አካልና ሚኒሻ አድማ ብተና እንዲሁም የአማራ መከላከያ ሰራዊት የሆናችሁ ማንኛውም የቡድን መሳሪያ ይሁን የነፍስ ወከፍ መሳሪያ የያዛችሁትን መሳሪያ ይዛችሁ ወደ ትግሉ የምትቀላቀሉ መሆኑን እግረ መንገዱን ማሳሰብ እንወዳለን። ማለትም እስካሁን በነበረው እጅ ቢሰጥም ብር ተሰጥቶት የሚለውን ነገር ነበረ። አሁን ግን ይህ መግለጫ ከተሰጠ ጀምሮ ግን ማንኛውም ሚኒሻ ከሆነ ትግሉን ተቀላቅዬ እኖራለሁ ካለ ሙሉ ትጥቁን እንደያዘ ትግሉን ተቀላቅሎ የሚኖር መሆኑን እና ካልሆነ ደግሞ ልጆቹን በድሏቸው የትም ወሮሯቸው እንጀራ ሲለምኑና በየመንደሩ ሂደው የዝክር ጠላ ሲለምኑ የነበሩትን ልጆቹን መሳሪያውን እንኳን ሽጦ ሸምቶ እርሻውን እያረሰ መኖር የሚችል መሆኑን ልናረጋግጠላችሁ እንወዳለን። እና በአጭሩ ጠቅለል አድርጌ መሰብሰብ የምፈልገው አልረፈደም። አሁኑ ያቀረብነውን ጥሪያችን ተቀብላችሁ ማንኛውም ሰው መሳሪያችን ከገባን ይገፈፋል፣ መሳሪያችን ገፈው እንትን ይሉኛል ሳይሆን ሙሉ ትጥቃችሁ እንዳለ ማንም ሰው ይህ ካለው ሰራዊት እኩል ሲሆን የበለጠ በቀር ደግሞ እኩል እንክብካቤ ተደርጎላችሁ ወደ ትግሉ እንድትቀላቀሉ ደጋግመን ጥሪያችን እናስተላልፋለን። የአንበሳው ጋይንት ክፍለ ጦር የፖለቲካ ዘርፍ ኃላፊ አበበ ሽፈራው።
በመጨረሻም በትንታኔ ወደምንመለከተው ጉዳይ እናልፋለን። 50,000 ጦር አሰለጥንላችኋለሁ ኢሳያስ። የአፍሪካ ቀንድ ፖለቲካ ከድጡ ወደ ማጡ እየወረደ ሲሆን በዚህ አካሄዱ በቅርቡ አንድ ወይም ከአንድ በላይ አገር የሚያዋልድ ይመስላል። ለዚህ ደግሞ በዋናነት የአድዋ ድል ባለቤቷ ኢትዮጵያ አሁናዊ ገዢዎችና የአስመራ ገዢዎች አፍራሽ ሚናቸው ጎልቶ ወጥቷል። ከድህረ 1983 ጀምሮ በአዲስ አበባና በአስመራ የተፈጠሩት የመንግስታት ለውጦች የተከተሉት መንገድና ቆይቶም የተፈጠረው ጦርነት የቀይ ባህር ቀጠናን የባዕዳን መናገሻ እንዲሆን በር ከፍተዋል። ከዚያ ክስተት ጀምሮም ሱዳን ከሁለት የተከፈለች ሲሆን ሶማሊያ መንግስት አልባ በመሆኗ እንደ አልሸባብና አልቃይዳ እንዲሁም ኢስላሚክ አልኢታሃድን የመሰሉ የሽብር ቡድኖች መናሪያ እንድትሆን እነዚሁ ሁለት መንግስታት በር ከፍተዋል። አሁን ደግሞ በሱዳን የተፈጠረውን የሁለቱን ጄኔራሎች ጦርነት ተከትሎ በየጊዜው ራሱን የሚያፈረጥም የጦር አበጋዝ በሱዳን ምድር እያኮበኮበ ሲሆን የኃይል ማዳበሪያ ማሳ ያደረጋቸው ደግሞ አስመራ፣ አዲስ አበባና አቡዳቢ ሆነዋል። የአራት ኪሎ ገዢ ቡድን የአልቡርሃንን ጄኔራሎች በማስኮብለል አዲስ አበባ በተለምዶ ሳር ቤት ተብሎ በሚጠራው ዘናጭ ሰፈር ውስጥ ቅንጡ ቪላዎችን እየሰጠ ከአልቡርሃን እጅ እንዲወጡ እያደረገ ሲሆን፣ የአስመራው መንግስት በበኩሉ የአልቡርሃንን መንግስት በሁሉም መስክ ከመደገፍ ባለፈ የጎበዝ አለቆችንም በስልጠና እያገዘ ይገኛል። የአቡዳቢው ከበርቴ በበኩላቸው የጄኔራል ሐምዳን ዳጋሎን ሰራዊት ቀለብ እየሰፈሩና ትጥቅም እያቀረቡለት ይገኛሉ። እነዚህ ሶስት ሀገሮችን በሂደት ሱዳንን ከሶስት እንድትከፈል የሚጠቁም አካሄድን እየተጠቀሙ እንደሆነ አመላካች ሆኗል ሲሉ የአፍሪካ ቀንድ ፖለቲካ ተንታኞች ይናገራሉ። ከ18 ሀገራት በላይ ቀጥተኛ ተሳትፎ ባደረጉበት የሱዳን ጦርነት በቅርቡ ደግሞ ጄኔራል መሐመድ ሰይድ አህመድ አልጃኳሚ የተባሉት የአብዱልፈታህ አልቡርሃን ወታደራዊ አዛዥ ወደ አስመራ ተጉዘው ከፕሬዚዳንት ኢሳያስ አፈወርቂ ጋር ለ120 ደቂቃዎች ውይይት አድርገዋል። የሁለቱ ሰዎች ውይይት ማዕከል የነበረው ደግሞ ኢሳያስ አፈወርቂ ከወራት በፊት ቃል የገቡትን የ50 ሺህ ሰራዊት ስልጠናን የሚመለከት እንደነበር ፓክ ፕሬስ አስነብቧል። እንደ ሚዲያው ዘገባ ከሆነ ከሱዳን ግዛቶች መካከል ከሪቨር ናይል ስቴትና ከሰሜናዊ ግዛት የተመለመሉ 50 ሺህ ሰራዊትን ኢሳያስ አፈወርቂ ለማሰልጠን ፈቃደኛ ሆነዋል። ለ120 ደቂቃ የዘለቀው የፕሬዝዳንት ኢሳያስ አፈወርቂና የጄኔራል መሐመድ ሰይድ አህመድ አልጃኳሚ ውይይት የሰራዊት ስልጠናንና ሌሎች ተያያዥ ወታደራዊ ግንኙነቶችን የሚመለከት ነው ሲል የገለጸ ሲሆን፣ በኤርትራ በኩል የቀረበው የልዋጭ ተጠቃሚነት ደግሞ የነዳጅና የኤሌክትሪክ አቅርቦት እንደሆነ ተመላክቷል። ሌሎች ጉዳዮች ሚስጥራዊነታቸው ተጠብቋል። በኤርትራ ምድር ከፍተኛ እጥረት የሆኑት የኤሌክትሪክ ኃይልና የነዳጅ ጉዳይ ሲሆኑ ሱዳን ሁለቱን የኤርትራ ፍላጎቶች ለማሟላት ፈቃደኛ ናት። አስቀድሞም ቢሆን ስጋት ያንዣበበበት የአፍሪካ ቀንድ ፖለቲካ ከሱዳን የእርስ በርስ ጦርነትና ህወሓት በሰሜን እዝ ላይ ክህደት ከፈጸመበት ጊዜ ጀምሮ የቀንዱ ስጋት የበለጠ አሳሳቢ ሆኗል። የዚህ አሳሳቢነት ደግሞ የበለጠ ስጋት ሆኖ የቀረበው የብልጽግናው ሊቀመንበር የባህር በር ጥያቄን በኃይል ለማስከበር ወደ አስመራ የቃላት ሚሳኤልና ትንኮሳ ከከፈቱበት ጊዜ ጀምሮና ከሶማሌላንድ ጋር የተፈራረሙት ህገወጥ የወደብ ስምምነት ነው። የአስመራው መንግስትና የአድዋው dynasty የሚባለው የህወሓት ቡድን በነፍስ የሚፈላለጉ ባላንጣዎች እንደሆኑ የተረዱት የብልጽግናው ሊቀመንበር ኤርትራን ስጋት ላይ ለመጣል ህወሓትን በጦር መሳሪያ ሲያጎለብቱት እንደከረሙ የራሳቸው አክቲቪስቶችና ሚዲያዎች ገልጸዋል። ህወሓትና የአስመራው መንግስት ጥምረት ፈጥረው የብልጽግናው ሊቀመንበር ስጋት ላይ ሲጥሏቸው ደግሞ ተመልሰው የህወሓትን ታጣቂ ቡድን ከሁለት በመክፈልና የፕሬዝዳንት ኢሳያስን ተቃዋሚዎች በማስታጠቅ የቀጠናው ከባድ ስጋት መሆን ችለዋል። ከሶማሌላንድ ጋር የተደረገው የወደብ ስምምነት፣ ከአስመራው ገዢ ኃይል ጋር የተፈጠረው የቃላት ጦርነትና በሱዳን ጦርነት ቀጥተኛ ጣልቃ መግባት የአፍሪካ ቀንድን አሳሳቢነት ያሳደገው ከመሆኑም ባለፈ በተለይ ከ130 ሚሊዮን በላይ ህዝብ ላላት ኢትዮጵያ መጪውን ጊዜ ፈታኝ ያደርግባታል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚህ ተሰናበትን። ጤና ይስጥልን።